እውነት ነው። እኔም በሆነ እንደዚህ ነው nervous የሚያደርገው ትልቅ ምስጋና በውስጤ ይገባል። ምክንያቱም ለቀብር የተዘጋጀ ሰው ሲነሳ ጌታ ነው መቼም ትዝ የሚለው። አሜን። እስቲ ምን እንደሚያማት፣ ምክንያቱም ካንሰር መሆኑን ራሱ እንዴት እንዳወቁ፣ እንዴት እንዳረጋት፣ እንዴት ሆስፒታል ይዘው እንደሄዱ እስቲ በደንብ ይንገሩን ማዘር።
አሁን ጌታ ሆይ ቅደም ስል አትቀደምም ስል ልጅቷ ሌሊቱን ተነስታ ደምና ምን ጉድልግልግ ይላል። እንዲ አራሴ ምንድን ነው ልዬ እንዲሆነች እኮ ስለው 100 ብር አለ። እሷ በግድ በዛ ወጣት የተደበቀችው። አሁን እሺ አልኩና ወደ አክስቴ ጋር እየሮጥኩ ቀበሌ 11 ነው። እዛ እየስሮጥ ቅጭት ነው አለችኝ። ቅጭቷ ቦታ ሮጬ ስሄድ ደንግጬ አሁን ቅጭት ትልብኛለች እጄ ላይ፣ ነይ ሂጂ ወደ ሆስፒታል አለችኝ። ወዲያውኑ ሄድኩ በባጃጅ። እዛ ወዲያ ወዲያ ስደርስ ድንገተኛ ውይ ማዘር የለችም ልጅቷ፣ በቃ ትንሽ ነው የቀራት፣ ትንሽ ደቂቃ ስትለኝ እኔ ያለሁበትንም ማለት ቶሎ በይ አሁን ስሙን ሂዷል ለምኝ ነው ይህችን ልጅ ማድነው የኔ ጌታ እንዴት ነው የማደርገው? እንግዲህ በቃል ቅደም፣ እንግዲህ ጌታ ሆይ ቅደም፣ የወደድከውን ነው የምታደርገው። እኔ ምንም ማድረግ አልችልም፣ እኔ ጉልበት የለኝም ስል እህቶቿ ጋር ሄድኩ። እህቶቿ ጋር ስሄድ አንዷ አረብ ሀገር ውይ ባዶ እጃችንን ነው እያሉ እየየ ያለቅሳሉ። አሁን እኔ ድረስ ከአባትየው እንዲሁ ትንሽ የተረሳች እዛ ገንዘብ አለች ባንክ ቤት ውስጥ 2,000 ናት። ምን ምታሷን እንግዲህ የተቀመጠችዋን ምን ይደረግ? ከዛ ቦካስዬ አይ የለንም ይሉኝ ያማል የለንም በይ እህትየዋን ደወልኩና ጠራሁና።
መጀመሪያ ጊዜ ስትታመም ነው?
አዎ፣ ስትታመም።
መጀመሪያ ጊዜ ስትታመም በአፍና በአፍንጫዋ ደም ወጣ።
ቅዳሜ። ደም መጣ።
እሺ።
አሁን ከዛ refer ከዛ አሁን 11 ሰዓት ሆኗል። ቶሎ በይ ከዛ ከሆስፒታል እየሮጡ አዲስ አበባ ተጻፈ። ወዲያው ቶሎ በይ ቶሎ በይ ሲሉኝ መላ ምንም አንድ እንትን ስል አዎ፣ አዲስ አበባ ተጻፈ።
አዲስ አበባ የት ተጻፈ?
አሁን ከዛ አባትየው ሲመጣ ከዛ ከባንክ ቤታችን ብር ወጣች፣ 2,000 ብር ነች የወጣችው። እሷ ወዲያውኑ ወጣች። ከዛ ተሸኙ ልጆቹ ሄዱ። እሱም ወደ ስራው ሄደ። እኔ ቤት ውስጥ ሆኜ ተንበርክኬ ነው የምጮኸው። ሌሊቱን ስጮህ ብቻ ውይ መጣብኝ፣ አቤት ውይ ይላሉ። ሰፈሩ እንዲህ ተረብሸዋል። እሳት እሳት እሳት። ስምንት ሰዎች ናቸው ቀበሌ 5 ውስጥ ቤቱ አንድ የሴትዮዋ ጆሮ አሰማም እሳት ተቀጣጥሏል። ውይ ይላሉ። አረ ምንድን ነው አልማዝ ልጅሽ ምን ሆነች? ስል ሞት የለም እኔ ጋር የለም፣ እኔ በኢየሱስ ስም እያልኩ ነው የምዋጋው።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27። Keep watching Anointing TV channel.
ያን ጊዜ አልተኛውም ብዬ የለም ያውና ቆጣሪ አጥፉ ያውላችሁ እዛ ጋር እሳት ተቀጣጥሏል፣ እኔ ጋር ምንም ሞት የለም እያልኩ በኢየሱስ ስም እጸልያለሁ ተንበርክኬ እስከ 7 ሰዓት ከምሽቱ አልተኛም። በቃ እንዲሁ ስልስል ስልስል አሁን ስምንት ሰዎች እነኛ ሰው አንድ ምንም አልሆንም። ቤቱ ተቃጠለ፣ ጨርቁ ተለቃቀመ፣ ምን ተባለ። እነኛ ሰዎች ተረፉ። በማግስቱ እነሱ ዳኑ። በማግስቱ ራሴ ሄድኩ። ሲሄድ እንደዚህ ተመርምሮችም እህትየዋም ሁለቱም እየተመረመሩ እየታከሙ ምን እያሉ እንደዚህ ህዝብ መካከል ነው እንደዚህ ፈልጌ አቤት አለ ወይ እያልኩ እየፈራሁ
የት ሆስፒታል?
ጥቁር አንበሳ ሆስፒታል።
አዎ፣ ወደ ጥቁር አንበሳ ነው የወሰዷት?
አዎ ሄድኩ። ሲሄድ አሁን እንደዚህ ስፈልግ እችም ተኝታለች፣ እችኛዋ ምንም አታውቅም። ግሉኮስ እንደዚህ ተደርጎላታል። አቤት አለች የለችም የኔ ጌታ እንግዲህ እያልኩ እያለቀስኩ ሲሄድ እንዲህ እየዳንኩ ነው የሚሄደው። አሁን ከዛ እንደዚህ ሰለማኝ እኮ አለሁ ድኛለሁ። ትላንትና አሁን ቀን እንደዚህ ሆነን ሲያስደረቱ ደም እየተሯሯጡ እኔን ነው ቅድሚያ ያከሙኝ። ይኸው የሰው ደም እየተገዛ ሺህ ብር 700 ብር እያሉ ወዲያው እያዋጡ አዲስ አበባ ህዝብ እየጮኸ ወዲያውኑ ወዲያውኑ ከዛ ምግቡ ምኑ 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 ስመጣ እንዳለ ጉልት ብሏል። ጌታ ሆይ ተመስገን፣ በቃል ትሰራለህ። ቅደም ብያለሁ፣ አንተ አትቀደምም። ሰዎች አይቀድሙም። እኔ ማንም የሚቀድምህ የለም። የኔ ጌታ እኔ ታምኛለሁ ብዬ ጌታን አመስግኜ ከዛ ደስ ብሎኝ እማዬ ግቢ በቃ አንቺ ትሞቻለሽ፣ አንቺ አትችይውም ይሄንን ትንሽ ስረዳቸው እንዲሁ ወደዛ ሳቀቡ መንስል እግዚአብሔር ይኸው ራሱ በራሱ ከዛ እኔ ሞትኩ እኔ ሞትኩ እኔ ሞትኩ ተቃጠልኩ ስትል እኔ ጌታ ቤት ልሙት፣ እኔ ጌታ ቤት ውሰጂኝ በቃ አልቻልኩም።
በናዝሬቱ ጌታ በኢየሱስ ስም ይህችን ሕፃን እንዴት እንዳደረጋት ተመልከቱ። ደሟንና አጥንቷን እየበላ ውስጧን ስጋዋን እየበላ ድግምት ነው። ድግምት፣ የድግምት መንፈስ እርስዎ ምን ነው? ምንድን ነው? ልጆት ነች እ?
አዎ፣ ጥቁር አንበሳ ተኝታ ነው በመርፌ 10 እየሆኑ ያለማደንዘዣ እየገለውኝ ነው። ጌታ ቤት ነው መድነው ብላ ዛሬ መጣችው።
እንደዚህ ሆና እዚህ ይዘዋት ይመጡ።
አዎ።
ስንት ጊዜ ነው እሱ ጌታ ካገኘ?
እኔ ስምንተኛ ዓመቴን ይዣለሁ።
ስምንተኛ ዓመት ነው።
አዎ።
የእርሶን እናት ያለው ቡና ሲያፈሉ ያለው ሲኒ ደርድረው።
አዎ፣ እንጀራ እናቴ ነች።
ምንድን ነው የሚያደርጉት እሳቸው?
ባለውቃቢ ናት።
ያው ሲኒ ተደርድረው የእሱ መንፈስ ነው አሁን እሷ እንደዚህ እያደረገ ያለው። ምክንያቱም እርሶ ብዙ ነገር አይሳካም። ደግሞ እርሶ ላይ ባዶ በችግር ነው ያሉት፣ በምጥ ነው ያሉት እርሶ ራሱ።
አዎ፣ በጣም ባለቤቴም ካልሞተ ነው በቃ በሶስት ልክ 3 አመቱ ነው።
ያ አጋንንት ነው።
ስንገላታ ነው ደግሞ እንደገና ሆነ ቆይ ስል በልጄ መጣ።
የእግዚአብሔር እሳት አሁን ያንን ውቃቢ፣ ያንን ጋኔን፣ ያንን ድግምት ከዚህ ሕፃን ውስጥ ያወጣል። እግዚአብሔር አምላክ ፈጽሞ ይፈውሳታል። ዘይት አምጡ፣ ዘይት አምጡ። ነፍሷን የበላ
Keep watching Anointing TV channel.
ሕክምና ሲሄዱ ሕክምና ቦታ ላይ ቀና በሉ፣ ቀና በሉ። ዶክተር ምን አላት? መርምሮ ምን አለ?
ዶክተሩ የደም ካንሰር አላት።
የደም ካንሰር አላት።
የደም ካንሰር አላት።
መርምሯት ነው?
እ?
መርምሯት ነው?
አዎ፣ መርምሯት ምንም በሽታውን አላገኘም።
ጥቁር አንበሳ ማለት ነው።
አዎ፣ በሽታው አልተገኘም ይላሉ።
ያኔ ሰውነቷ በጣም በቃ የለም ነበር።
ይሄ መርፌ ነው፣ ይሄ መርፌ።
አንተ አጋንንት ዘሯን ያዝ፣ ውቃቢ፣ ድግምት፣ ቡና የሚፈላለህ ካልገደልኩ አልተዋትም ያል በአስቸኳይ አሁን በኢየሱስ ክርስቶስ ስም የእግዚአብሔር ጣት ላይ ነው። እሪ ብለህ ጮኸ ልቀቃተው በኢየሱስ ስም አሁን ውጣ፣ ቶሎ በልና ቶሎ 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 ውጣ፣ ውጣና ቶሎ በልተሃታል። ያዝ፣ ሲኒዎችህን ያዝ፣ ያዝ፣ አምልኮህን ያዝ። መስዋዕት አትሆንም። የኢየሱስ ደም ጣራ ላይ አለ። በኢየሱስ ስም እንዳትመለስባት። እግዚአብሔር ልጅ ኢየሱስ ይባረክ። አንሷት፣ አንሷት፣ ብድግ አድርጓት። አይዞሽ፣ ኢየሱስ ክርስቶስ የተባረከ ይሁን። ቆይ ቆይ፣ አይዞሽ፣ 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 አይዞሽ። ሰውነቷን በልቷል። ምንድን ነው ያላት ሐኪም?
ሐኪም የደም ካንሰር አሏት።
ይሄ ምን የደም ካንሰር ያመጣው ጋኔን ነው። የእግዚአብሔር እሳት ይብላው። በኢየሱስ ስም እሳት የተበላ ይሆን። በጌታ በኢየሱስ ክርስቶስ ስም አባ፣ አንተ መድኃኒት ነህ። ካንሰርን የሚበላ አሜን። እሺ፣ ስንት ጊዜ ነው የተኛሽ ሚሚ?
ድንገተኛ ክፍል 4 ወር ነው የተኛሁት።
ድንገተኛ?
አዎ፣ ሰባተኛ ፎቅ ደግሞ 5 ወር ነው የተኛሁት።
እሺ።
ካንሰር ተብዬ ከዛ በቀን በቀን እየመጣሽ ተመርመሪ ካለበለዚያ በሽታው አይድንም ተባልኩ። ከዛ እኔ ከሄድኩኝማ እናቱን አባቴን አይቼ ብሞት ይሻለኛል አልኩ።
Wow። ከዛ እዛ መቀመጥ ሰለቸሽ?
አዎ፣ ከአንደኛ ክፍል የጀመረኝ በሽታው።
አንደኛ ክፍል ሆነሽ ነበር የሚያምሽ?
አዎ፣ እንደ ብጉር ምናምን እየወጣ እግሬን እየሸመቀቀኝ ነበረ።
ብጉር ይወጣብሻል?
አዎ።
እዚህ ታፋሽ ላይ?
አዎ፣ አምስተኛ ክፍል ነበርኩኝ እኔ። ከዛ ሁለተኛ ክፍል እየቀጠለ እየቀጠለ ሶስተኛ ክፍል እግሬን እየሸመቀቀኝ ከጓደኞቼ እኩል እንዳለ ሸመቀቀኝ።
መሄድ አቃተሽ?
አዎ። ከዛ አራተኛ ክፍል ሲሆን ደግሞ ደም ፈሰሰኝ።
ደም ቤቱ ጋር ነበር ደም የሚፈስሽ?
በአፌና በአፍንጫዬ።
ዝም ብሎ ደም ይመጣል።
አዎ። ከዛ ትልቅ ሆስፒታል ስሄድ ጻፈልኝና ጥቁር አንበሳ ሄድኩኝ። ከዛ መድኃኒት ስወስድ እህቴም አልቻለችም ነበር። አቃተኝ።
አይዞሽ አይዞሽ፣ ጌታ እኮ ደረሰልሽ። አይዞሽ፣ ያ ታሪክ ነው። አሁን ስንት ዓመትሽ ነው አንቺ?
እኔ 11 ነው።
11 ዓመት።
አዎ።
ስንተኛ ክፍል ነበርሽ አሁን?
አምስት።
አምስተኛ ነበርሽ።
አዎ።
ስትመጪ ትዝ ይለኛል፣ መዳን እፈልጋለሁ፣ እዛ ሄጄ ልሙት ብለሽ ነበር።
ጌታ ቤት ትሄድልሽ ግሉኮስ አስነቅለሽ።
አዎ። ቤት ከምሞት ብዬ በቃ church ውሰዱኝና ልሞት አልኩኝ። ከዛ church ስመጣ እግዚአብሔር እንደሚያድነኝ አወኩ።
እና ያኔ ፀጉርሽ እንዴት ነበረ?
መላጣ ነበር።
እስቲ ክፈችው መላጣው ተመልከቱ። የካንሰር ህመምተኛ ያመለጠውን አሁን እንደገና ፀጉሯ
Keep watching Anointing TV channel.
ክርስቶስ ፈውስ በላይ በኢየሱስ ክርስቶስ ስም በሕይወት ትኑር፣ በሕይወት ትኑር፣ በሕይወት ትኑር። ሕይወት እናገራለሁ። ይህ ካንሰር በኢየሱስ ክርስቶስ ስም እንዲሞት በድል እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ነፃ ሁኑ። አሜን። እግዚአብሔር አምላክ ይባረክ። በጣም አቅም የላትም። እዛች ጋር ውሰዷትና አስቀምጧት፣ ምግብ በደንብ አብሏት። ኢየሱስ የተባረከ የሆነ ቁም። መሄድ ትፈልጊያለሽ? አቅም አለ። አቅም ግን የለሽም። ያቅትሻል፣ ይከብድሻል። ኦ ኦ ኦ አባ እምነቷን ተመልከት። ነይ ነይ ነይ። ሃሌሉያ። ስሙኝ ባካችሁ። እንደዚህ አይነት ሰውነት ስታዩ ሰው ቆሞ የሚሄድ አይመስልም። እሷ ግን ከሰለለው አጥንቷ በላይ እምነት አላት። መሄድ ነው የምፈልገው አለች። መራመድ ነው የምፈልገው አለች። በኢየሱስ ስም ተራመጂ አልኳት። ወዲያው ተራመደች። ይዘዋት ተሸክሞ ነው የመጡት።
አዎ፣ አዝዬ ነው። አዎ፣ ሐኪም ቤት። አዎ፣ እንዴ ወደ ቤቴ ልሞት እዛው ልሞት ብላ ነው ወደ ጌታ ቤት ነው አዎ፣ አዝዬ ነው።
እኮ ተሸክመዋት መጡ። አዝለው ነው የመጡት።
አዝዬ።
ይኸው እየሄደች ነው እኮ አሁን። አሜን። አባጋዲ አባዱጋ ተመከቴ። እና እንደ አዲስ ነው እንደገና የወጣው።
አዎ።
ሰውነትሽ ጉንጭሽ ሁሉ ሞልቷል። አሁን ሰውነትሽ እግርሽ እንኳን ሁሉ ሞልቷል።
አዎ፣ ፀጉርሽ ግን አታድግም ተብዬ ነበር ሐኪም ቤት።
ፀጉርሽ አያድግም ተብሎ ነበር። ኢየሱስ ተመልከቱ፣ ሰይጣን እግሯን እንዴት እንደበላው። ምንም እኮ ሰውነት የለም ብለዋል። ስጋ አጥንት አጥንት። ይኸው ሰውነቷን ነው እዩት፣ እጇን እዩት። ተመልከቱ። ሰው እንደዚህ ሆኖ መሄድ አይችልም። የእግዚአብሔር መንፈስ ግን በላዩ ላይ ሲመጣ፣ ደሟን የሚቀይር የእግዚአብሔር እሳት ሲመጣ ተራመደች። ለጌታ ክብር ስጡ።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ሃሌሉያ! ተመልከቱ፣ የሚገርም ነገር ነው። ሚሚ አሁን ስትሄጂ ምናምን እንደፈለግሽ ነው፣ ስትራመጂ እንደፈለግሽ። እስቲ እንደው ራመድ ራመድ በይ እስቲ፣ ወደዚህ ነይ እስቲ ተራመጂ እስቲ። ኧረ ለጌታ ከፍ ያለ